ደስ አላችሁ፣ እንኳን ደስ አላችሁ እላለሁ። ለምን የአንበሳሜ የውሃ ችግር ለበርካታ ዘመን የቆየ የውሃ ችግር ነው። ግን በይበልጥ ደግሞ በዚህ ዓመት በ2016 ዓመተ ምህረት የውሃ ችግር በጣም ከመጠን በላይ የከፋ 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 በሚለው የሚያዝ ነው። ይሄ ሶላር በወቅቱ ወረዳው ተግባብተን stand ኡን ሊችል ያው ተግባብተን ቆየን። የዛሬ ዓመት ነው ይሄ ሶላር የመጣ። ሶላሩ የመጨረሻ ጊዜ አንድ ሳምንት ሲቀረው፣ ወደ ሌላ ወረዳ ሊሄድ አንድ ሳምንት ሲቀረው፣ በዚህ ሳምንት ይሄን stand ለመስራት እንትን ካለ ብር ካላዘጋጃችሁ stand ኡን ካልሰራችሁት ወደ ሌላ ወረዳ ልንሰድ ነው ብለው የመጨረሻ ማስጠንቀቂያ ሲሰጥ፣ ያው ከሀገር ሽማግሌዎች ጋር በመሆን እኒህ አባት ቅድም ተነግሯል። ካሳ ወደ ብዙ ሚሊዮን ብር እየከፈሉ ነው። ቤተክርስቲያን ሊሰሩ ነው። ይሄንን ህዝቡ ሰጥቷል። ይሄን ሰጥቶ ደግሞ አሁን ደግሞ ያንን ሳይጨርሱ ደግሞ ይሄንን ይስሩ ማለት፣ እኔ በወቅቱ በዚህ ላይ የነበራችሁ ሰዎች ትኖራላችሁ። ስንሄድ ወደ እኒህ አባት ስንሄድ እየተንቀጠቀጥን ነው የሄድን። ስለ እውነት እየተንቀጠቀጥን ነው የሄድን። እንዴት እንጠይቅ? የፈለገው ይሁን እሰራዋለሁ፣ ችግር የለም ብለው አባታችን እስከ ጉልበት አይታችሁታል። የተቆፈረውን የሲሚንቶው ጉልበቱ ምኑ ምኑ ሲታል 3.5 ሚሊዮን ብር ነው በጠቅላላ በሂሳብ ሲሰላ እንትን የተባለ። አባታችን እኔ በእኔ አንደበት በእኔ እንትን እኔ አመስግኜ የምጨርሰው አይደለም። ለተቋሙም ለህዝቡም አሁን ዛሬ እኛ እንደውም አሁን እናንተ ወደዚህ የመጣችሁ እኛ በየቦታው ውሃ ሲፈነዳ ነበር። ይሄን ማየት ነው እኛም ናፍቆን ነበር። ከውጤት ደርሰዋል። ህዝቡን አስደስተዋል። ህዝቡ አሁን የውሃ ችግር የለበትም። አባታችን እንወደዎታለን፣ እናከብረዎታለን። እግዚአብሔር እድሜዎትን የማቱሳላን እድሜ አድርገው ባለ ዘመነዎት እግዚአብሔር የጀመሩትን ያሰቡትን ሁሉ እንዲፈጽሙ ያድርግልን። እዚህ ላይ እንዲህ ብዬ ህዝባችን ደግሞ እንኳን ደስ አለን፣ እንኳን ደስ አለን። እንደው ሰው ዘይት፣ ናፍጣ፣ ሌላ ነገር በሌላ ነገር ተጨንቆ ይጨነቃል እንጂ በንጹህ ውሃ መጨነቅ የለበትም። የሚያሳዝነው ይሄ ነው እና አባታችን በዚህ ደርሰው ይሄን ውሃ አክቲቫ ይሄ ባይኖር እርግጠኝነት እኔ በነዳጅም በምንም በምንም እድሜ ልካችን መቼም ጊዜ የውሃ ችግር አይፈታም። ልንረጋገም እንችላለን። ስንረጋገም ስለከረምን ማለት ነው። ብንረጋገምም ዞሮ ዞሮ አቅም በላይ የሆነ ስለሆነ ስንረጋገም ከመኖር የበለጠ ነገር ምንም አናደርግም። ግን አባታችን ደርሰው ከዛ ማህበረሰባችን በውሃ ችግር አላቀውልናል። እንግዲህ እንኳን ደስ አላችሁ። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
በእውነት እኒህ አባታችን በእውነት ከራሳቸው እስከ ልጆቻቸው፣ ከሳቸው እስከ እውቀታቸው እስከ ልጆቻቸው እየተከታተልን ያየነው ነገር አለ። እኔ አንበሳሜ ላይ አንድ ትምህርት ቤት በ50 ቀናት ውስጥ ሰርቼ አስረክባለሁ ብለዋል ተብሎ አንድም ቀን ሳትጨምር በዛች ቀን ተሰርታ አልቃ አይቻለሁ። እድሜውን ጤናውን ይስጥልን፣ ይስጥልን። አሁንም እድሜውን ጤናውን ይስጥልን። በየሀገሩ እኛ በሀገራችን ብቻ አይደለም፣ በየሀገሩ እየዞሩ ሰሩት አደረጉት በተባሉት ስራ ላይ ማንንም የማያገል ማንንም የማይጎዳ ስራ እየሰሩ መሆኑን አውቃለሁ፣ ሰምቻለሁ፣ ተረድቻለሁ። እርስዎንም ልጆችዎንም ጤናውን እድሜውን ይስጥልን እያልኩኝ ንግግሬን እዚህ ላይ አበቃለሁ።
እንግዲህ እኒህ አባታችን ወትሮም እኛ ጋር አብረን ነው ያደግነን፣ እናውቃቸዋለን። እድሜያቸውን 100 ዓመት ሲደርሱ ዓመት እያደረገ ያኖርልን። አዎ፣ ይህን ማን ያደርጋል? ይህ ውሃ እንግዲህ ቅድም ተናግሮታል። ሃይማኖት አይመርጥም፣ ለሁላችንም ነው። መንገዱም ለሁላችንም ነው። ይህን የሰሩ ሰውዬ ሲሆን ሁልጊዜም ያኖርልን።
አባ አሁን አይደለም። በእውነቱ ከሆነ ስለ አባ ብዙ መናገር እንችላለን፣ ብዙ ነገሮች እንናገራለን። ግን እኒህ አባት ይህን በረከት ያገኙት አሁን እንዳይመስላችሁ፣ የአሁን በረከት አይደለም። እኛ ህፃናቶች ሁነን የጳጉሜ ቀኖች ሲኖሩ ከ1 እስከ 5 ያሉትን ወይም ደግሞ እስከ 6 ቀኖች ባሉት ቀኖች እየመጣን ወንዝ እየተጠመቅን ምንሄድ እኛ ነበር። የጋን ጊዜ የሚዘምሩት መዝሙር የልጅነት አንደበት ስለሆነ አልረሳውም። እውነቴን ነው የምነግራችሁ። ስንመጣ እሽኮኮ ብለውና ነው የሚመጡት። ከቤታችን አንስተን ስንመጣ እሽኮኮ ብለው አምጥተው ገልዳ ተጠምቀን እስከምንሄድ ህፃናቱን ሁሉ ሸክፈው እዘው ሲሄዱ የመዝሙሩ ራሱ ዜማውም አለ። እኔ ብቻ አይደለሁም። አንድ ወንድሜ ባለፈው ከአሜሪካ መጥቶ እንዲያው ገልዳ ብነድ ብንታጠብ አለኝ። አይ ወንድሜ፣ የድሮ ወንዝ ያለ እንዳይመስልህ፣ እና አባ ጋር ሁነን እልል እያልን እየዘመርን እየመጣ ነው ያለው ወንዝ እንዳይመስልህ፣ አሁን ተቀይሯል። እና ወንድሜ እንኳን ከባህር ማዶ መጥቶ ጓደኛ እንደዚያ ብሎኛል። እና የኒህ ሰውዬ ታሪክ አሁን ብቻ አይደለም። ብዙ ወንድሞች አላችሁ፣ በዚያ ሰዓት ህጻናቶች ሁነን ያደግነው ብዙ እህቶች አላችሁ። ማን ነው አንበሳሜ ከተማው ላይ ትልቁ ዋርካ ነበር። የእሳቸው ድምፅ ሲሰማ ልክ ወፎች እንደሚንጫጩት እየተንጫጫን የምንሄድ ከዋርካው ስር ነው። እሳቸው ናቸው በደንብ አድርገው ሸክፈው ህጻናት የለ ምን የለ አመተው ከወንዙ አስጠምቀው ዘውን ነው የሚሄዱ። እና ይህ ጥምቀታቸው ያሁን ብቻ እንዳይመስላችሁ። አሁን እኔም ባለሙያ ነኝ፣ የሕክምና ባለሙያ ነኝ። ብታዩት የአንበሳሜ ሰው ሆደ በሽተኛ ነው። የውሃ ወለድ በሽታ ያልታመመ ሰው አታገኙ። አጠገቡ አልፋችሁ ስትሄዱ ወይም ደግሞ ሐኪም ቤት የሚመጣው ሰው ሆዱ እየጮኸ ነው የሚመጣው። ከዚህ የበለጠ ጸጋ እኛ ምን እንፈልጋለን? ሰው ሲርበው እኮ አፈርም እኮ ይበላል አይደል እንዴ? የዛፍ ቅጠል እኮ ይበላል፣ የዛፍ ፍሬ ይበላል። ትልቁ ችግሩ የውሃ ችግር ነበር። ስለዚህ እንዲህ ያደረጉ አባት ቀላል ስራ አይደለም የሰሩልን። አመሰግናለሁ።
እንግዲህ እነዚህ ይህን የመሰለ አባት ለመሆኑ የት ነው የምናገኘው? ለመሆኑ እኛ ይህንን ውለታ እንዴት ነው የምንከፍለው? ምንድን ነው የምናደርግላቸው? እኒህን ሰው፣ እኒህን አባት ከእኛ ምን ይጠብቃሉ? እንደተባለው እኛ እድሜ ነው የምንለምን። እግዚአብሔር ባርካቸው እንዳንልማ ጸሎታቸው በቃቸው፣ ለእኛ ይተርፋሉ። በረከት እንድናገኝ ከኃጢአት እንድንነጻ እየጸለዩልን እያዘኑልን ነው። ለእሳቸው የምንለምን እድሜ ብቻ ነው። አሁን የውሃ እስቲ በውሃ ቅድም ተገልጿል። በውሃ የተሰቃየነው መሰቃየት ምንድን ነው? ከገልዳ እየተዛቀ በጋሪ እየመጣ ለጀሪካን 10 10 ብር እየገዛን የታጠብንበት እጃችን ይሸታል። ነገር ግን ምግብ አብስለን እየበላንበት ነው። በውሃ ወለድ በሽታ ተበክለን ባለሙያው ተናግሯል። ምክንያቱም ታመን የምንሄድ ከነሱ ስለሆነ የምንታከምበት ገንዘብ አለን? እንዲህ አሁን የኑሮ ውድነት እያሰቃየን እያለ የተወሰነች ነዳጅ ተለምና ተሞልታ ስትመጣ እኮ ያችን ትንሽ ስናገኝ ምን ያህል እየቆጠብን ስንጠቀም እንደነበረ እወቁ። ዛሬ ግን ውሃ ውስጥ በየአካባቢያችን ያለውን ውሃ፣ ውሃ ሕይወት ነው። ከዚህ በላይ ምን እንፈልጋለን? አባታችንን የማቱሳላ እድሜን ይስጥልን፣ እግዚአብሔር ይስጥልን። ጨርሻለሁ።
እኔ እንኳን መናገር የምፈልገው ነገር አባታችን በዚህ ወረዳ ላይ ብዙ ስራ ሰርተዋል። ነገር ግን አሁን በህይወታችን እንዴት እንደደረሱልን ነው መግለጽ የምፈልገው። ከ2016 ከገባ ጀምሮ በአንበሳሜ ከተማ ላይ እጅግ በጣም የውሃ እጥረት ገጥሞን ነበር። በተደጋጋሚ ከወር አንድ ቀን፣ ከ2 ወር አንድ ቀን፣ ምናልባት አልፎ አልፎ ያም የተወሰነች ቦታ ላይ ብቻ ነው ውሃ ሲፈስ የነበር። አብዛኛው ሰው ግን ወንዝ ምንጭ ላይ እየሄደ በወረፋ ጠዋት 12 ሰዓት ሂዶ 4 ሰዓት እየተመለሰ፣ ሌሊት ሂዶ ውሃ ራስ የምትባል ውሃ አለች። ከዛ ሌሊት 11 ሰዓት ወረፋ ይዞ እስከ 6 ሰዓት የሚቆይበት ጊዜ አለ። ይሄ ነገር ገጥሞን እዛ ባለፈ ደግሞ በወረፋው ብዛት ምክንያት በጣም ብዙ ሰው እየተደባደበ፣ እየተጣላ፣ እየተጋጨ፣ ብዙ ግጭት እየገጠመን ያን ወረፋ የምንጭና የውሃ ራስን ውሃ እንጠብቅ የሚል ደግሞ የገልዳን ውሃ እየተጠቀምን አብዛኛው አረንጓዴና በትል ወንዙ በጣም በጋም ስለነበረ በጣም የደረቀ ስለሆነ በርሚሉ እንኳን ውሃ የቀዳንበት በርሚል ጎንበስ ብለን ስናሸተው በጣም ሽታው በጣም የከፋ ነው። ብዙ ሰው በዚህ በሽታ ተይዞ በውሃ ወለድ በሽታዎች ተይዘው በተለያዩ ሕክምና እየተጎዱ refer ተብሎ ባህር ዳር የሄደ ሰው ሁሉ አለ። አንበሳሜ ሆስፒታል ጤና ጣቢያ እየታከሙ የነበሩ ብዙ ሰዎች ነበሩ። አሁን ይሄን ችግር የሆነበት ምክንያት ደግሞ የውሃውን ችግር ተረድቶ ረጅ ድርጅት ሶላር ሊያቀርብልን ገዝቶ ተቀምጦ አዲስ አበባ ላይ አንድ አመት በላይ ተቀምጦ ነበር። ነገር ግን pad ኡን የሚሰራው ያንን ሶላር ማስቀመጫ pad በጣም በብዙ ዋጋ ነው የሚፈጀው። ያንን ነገር የሚያስቀምጠው ወረዳው አቅም የለውም። ያንን የማድረግ አቅም ስለሌለው የተለያዩ ድጋፍ የሚያደርጉ ባለሀብቶች ተጠየቀ። ብዙ እኛ የምናውቀው ስላለ በብድርም በድጋፍም ቢጠየቅ ምንም ማግኘት አልተቻለም። ነገር ግን አባታችን እስኪ ይጠየቁ ሲባል በአንድ ቀን እቃው አዲስ አበባ ተሄዶ ግዥ ተፈጸመ። እቃው መጣ። በአጭር ወቅት በአጭር ሰዓት ስራው ተጀምሮ 3.5 ሚሊዮን ብር የፈጀ ነው። እዚህ የምታዩት እዚህ ላይ ያለው ፓዱ የተቀመጠበት ከረጅ ድርጅቱ ሶላሩን አቀረበ። እሳቸው ግን 3.5 ሚሊዮን ብር የፈጀ ወጪ አውጥተው ይሄ ነገር ተሰርቶ በአጭር ጊዜ ውስጥ ከሐሙስ ዕለት ጀምሮ በ15 ይመስለኛል ግንቦት 15 ውሃችን ፈሶልን አሁን ከተማዋ ሙሉ በሙሉ የውሃ ችግሯ ተቀርፎ 24 ሰዓት እየቀዳን እንገኛለን። ይህን ደግሞ ለአባታችን ረጅም እድሜ ይስጥልን፣ እጅግ በጣም እናመሰግናለን። በተደጋጋሚ ይሄ ችግር ሁሉም ህዝብ ሙስሊም ክርስቲያን አይለይም፣ ውሃ የተለያየ ሃይማኖትም አይለይ፣ እሳቸው ዘር፣ ሃይማኖት፣ ቀለም አይለዩም። ይሄን ለደራ ህዝብ ሲያንሰው ነው የሚል ነገር ሰጠው በስልክ ባደረጉልን መሰረት አሁን ከ15 ጀምረን ንጹህ ውሃ እየተጠቀምን እንገኛለን። ከዛ ወዲህ በበሽታ ተጎዳን ያለ ሰው እንኳን የለም። ምክንያቱም ንጹህ ውሃ እየተጠቀመ ነው ያለ። ስለዚህ አባታችን ረጅም እድሜ ይስጥልን። የውሃ ችግር ምን ያህል እንደሆነ ውሃ የተጠማን ሰው መርዳት እመቤታችን ለውሻው ውሃ ተጠምቶ ሲሄድ አይታ እንስራዋን አወርዳ ሰጣለች። እመቤታችን ትትናን ከእመቤታችን ተምረው ይሄንን ነገር ለእኛ ደርሰውልን በህይወታችን ደርሰው ዛሬ ንጹህ መጠጥ ውሃ እያገኘን ስለሆነ እጅግ በጣም እናመሰግናለን። ረጅም እድሜ ይስጥልን። በጣም እናመሰግናለን ነው ማለት የምፈልግ።
የአባታችን ስራ በእኔ በደካማው አንደበት ተነግሮ አያልቅም። አይደለም በደካማው አንደበት ማንም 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 ተናግሮ ሊጨርሰው አይችልም። የአባታችን ስራ ከትንሿ ነገር እንኳን ስነሳ የእኛ ትምህርት ቤት የኋራስ ትምህርት ቤት ጀምረን አንድ ብሎክ አራት class ያለው ጀምረን በርና መስኮት ስንደርስ በጀት የለንም አቆመ። አገልግሎት ሳይሰጥ 3 አመት ቆየ። ለአባታችን ስንነግራቸው በርና መስኮቱን በ2 ሳምንት ማለት ነው። ብሩን እግዚአብሔር ነው የሚያውቀው። እኔ እንዲህ ተናግሬም አልጨርሰውም። ይሄ በትንሹ ማለት ነው። የአሁን ግን በህይወታችን ማለት ነው። በህይወታችን በነፍስም በስጋም ውሃ ከሌለ መኖር አይቻልም። ዛሬ አሁን እደን ገብርኤል አስቀደስነ ሴቱም ወንዱም ውሃ ባይኖር አባታችን ባይልኩት አይደለም ገብርኤል ሄዶ ማስቀደስ ቁጭ ብለን ተረጋግተን እንዲህ ማውራትም አይቻልም። ከውሃ ራስ ትምህርት ቤት ሂደን እኔ በራሱ የገጠመኝ ስንት ሰው ነው ያስታረቅኩኝ። ሌሊት 9 ሰዓት ቤተክርስቲያን በሚከድበት ሰዓት የምንሄድ ወዴት ነው? ወደ ውሃ ራስ ማለት ነው። እንዲያ ተሄዶም አንድ ጀሪካ መታ። እንግዲህ ዛሬ እንደ ልባችን በበርሜል በሳፋ ስንቀደው 24 ሰዓት አገልግሎት እየሰጠ የአባታችን ስራ በእኛ አንደበት ተነግሮ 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 አያልቅም። አይደለም በእኔ በደካማው አንደበት ቃላትም ያንሰኛል። ሙስሊም ክርስቲያን፣ ጾታ፣ ጎጥ ሳይለዩ ምን ብዬ እንደምናገር በራሱ ምን ብዬ እንደምናገር ቃላት ያንሰኛል። ዝም የምንልም እንዲያው ቃላታችን ተነግሮ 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 ስለማያልቅ ማለት ነው። የአባታችን ስራ ቤተ ክርስቲያን ቢሰሩ፣ መንገድ ቢሰሩ፣ ትምህርት ቤት ቢሰሩ፣ በርካታ ነገር ቢያደርጉ የአሁኑ ግን ከዚያ የበለጠ ማለት ነው። ለእኔ ከዚያ የበለጠ ነው። ቤተ ክርስቲያን የምንስም እኮ ስንኖር ነው፣ ጤናችን ሲጠበቅ ነው፣ ስንበላ ነው፣ ስንጠጣ ነው ቤተ ክርስቲያን የሚሳም። ሌላ ቢሮ ገብተን ብንሰራ ጤናችን ሲጠበቅ ስንበላ ስንጠጣ ነው። እንዲያ ለማድረግ ደግሞ የመጀመሪያውና የመጀመሪያው ውሃ ነው። ውሃ ከሌለ የመኖር ጉዳያችን በቃ ያለቀለት ማለት ነው። ይህን የፈቱ አባት፣ ይህን ችግር የቀረፉ አባት የማቱሳላን እድሜ ይስጣቸው ብላችሁ አንድ ያጨብጭቡልኝ። ያንሳል ያንሳል። ያው ለሶስተኛ ጊዜ ድገሙት። የማቱሳላን እድሜ ይስጥልን። አባታችን ናፍቀውናል። እንደው ትናንትና በስልክ ሰምተናል። በሰላም ለመገናኘት ያብቃን። በሰላም ወደ ሀገራዎት ይመልስልን።
አባታችን የዚህ በላይ ብዙ ነገር ሰርተዋል። ግን አሁን ልጆቻችን እንኳን በውሃ ወለድ በሽታ እየታመሙ አቅም የሌለን እህል መቅዳት ያቃተን የጋሬ ውሃ እንኳን የሚያመጣ እየጠፋ እየወደቅን እየተነሳን አቤት ብለን ነበር። ከነፍሳችን ነው የደረሱልን። ከነፍሳችን ማለት ነው። ከነፍሳችን የልጆቻችን የህፃናቶች አምላክ እግዚአብሔር አምላክ ሺህ ዓመት ይኑሩልን፣ ይኑሩልን፣ ይኑሩልን። እኔ እንደው ለብቻዬ ለራሴ ይኑሩልን፣ ይኑሩልን፣ ሺህ ዓመት ይኑሩልን አባታችን። ከዚህ በላይ ሌላ የምላቸው ነገር የለኝም። በጣም ነው የምናመሰግን። ሺህ ዓመት ይኑሩልን፣ ሺህ ዓመት ይኑሩልን። ባሉበት ናፍቀውናን ደግሞ መጥተው ለመገናኘት ያብቃን።
እኔ አባታችን ማለት ነው ብናገሩ ብናገር አያልቅም። እኔ ልጅ ይዤ እንኳን የሚጠጣ ሳጣ እንዳልገዛ አቅም የለኝም። በአናቴ ልጅ ይዤ በአናቴ ጀሪካ ተሸክሜ አንድ ጊዜ ጀሪካን ወደቀ፣ ልጄንም ራስ በህይወት ላጠው ነበር። እና አባታችን እኔ እግዚአብሔር እኔ ለአባቴ እኔ እድሜና ጤና ይስጥልን፣ በሰላም አገሩ ተመልሶ በሰላም ያገናኝን አባታችን። እኔ እንጃ እግዚአብሔር እንደው ቅዱስ ያርግልን። እውነት በሰላም ሀገራችን በሰላም እንገናኝ።
እንግዲህ አንበሳሚ ከተማ ለበርካታ ጊዜ እንደተነገረው በርካታ ጊዜ ያው ለአንድ አመት ማለት ይቻላል ውሃ አጠን ስንሰቃይ ነው የነበርነው። በተለያየ ሰው ተሰቃይቶ እንግዲህ ገልዳ ያን ያክል ወንዝ አረንጓዴ ያን ነው ሰው ሲጠጣ ነበር። ያንም በጀሪካ 10 ብር እየገዛ በጋሪ በተለያዩ በሽታዎች ተይዞ ሲሰቃይ ነው የቆየው። አሁን ግን ያው እድሜ ለሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እሳቸውን በእሳቸው መሰረት እንግዲህ ይህ የምታዩት ውሃ የምታዩት ሶላር ከረጅ ድርጅት ከረዳው ከአንድ አመት በላይ ነው የቆየ። ይህም ተነስቶ ሊሄድ ወደ ሌላ ቦታ አቅም ጠፍቶ ወረዳው አቅም አጥቶ ይህን ፓንት መቋሚያ ለማሰራት አቅም አጥቶ የተለያዩ ሰዎች በርካታ ባለሀብቶች ተጠይቀው በርካታ ድርጅቶች ተጠይቀው አልተሳካም፣ ሊመጣ አልቻለም። 3.5 ሚሊዮን ነው የሚፈጀው ይኸው ስራ። በአንድ ቀን ችግራችን ተረድቶ አባታችን ይሁን በቃ እንኳን ለሀገሬ እንኳን ሌላ አደርግለታለሁ፣ ሌላ ስራ ብዙ ልማት እሰራለሁ ገና ለሀገሬ ብለው ይህን ውሃ በቶሎ እንዲሰራ ተደርጎ ጥቅም ላይ ውሎልን ዛሬ ከግንቦት 15 ጀምሮ ጥቅም አገልግሎት እየሰጠ ይገኛል። በጣም ደስ ብሎናል። በጣም ነው ደስ ያለን። ምክንያቱም ብዙ ጥቅም አግኝተናል። አሁን ውሃ እንግዲህ ገልዳ ምንጭ ጠብቆ 3 4 ሰዓት እዛ በላይ ወረፋ የሚጠብቀውን ከቤቱ መጥቶለት 24 ሰዓት ውሃ እየቀዳን ስለሆነ አባታችን ባሉበት ቦታ ይጠብቅልን፣ እድሜያቸውን የአብርሃም የማቶሳላ እድሜን ይስጥልን።
እኒህ አባት እሱ እግዚአብሔር የመረጣቸው አባት ናቸው። መመረጣቸውን እያየን ነው። ከዚህ የበለጠ ምንም ምስጋናችን የግድ መሆን ስላለበት እንጂ እሳቸው ስለተመረጡ እኛ ከኛ በላይ አንበሳሜ በላይ ስለ አባታችን ምስክርነት መስጠት የሚችል ሰው አይኖርም። የምታስታውሱ እንደሆን ያው ክርስቲያኖች መድኃኔዓለም ቤተክርስቲያን መቃረቢያ ተሰራ። ከመቃረቢያ በኋላ ውሃ ልክ ተሰርቶ አድየና ግጫ በቅሎበት ማን ይድረስለት ሲባል እሳቸው ደርሰው ለዚህ አብቅተውናል። ምንም እኒህ አባት ምንም ቢነገርላቸው ቢነገርላቸው አሁን ያማረ ቤተክርስቲያን ተሰርቶ እንደ ልባችን ከቅርባችን ወደ እምነታችን ተመልሰን ጠዋት ማታ እያመሰገን ሳንደክም እየተገለገልን እያገለገልን እንገኛለን። በዚህ ላይም እሳቸው ያልሰሩት ስራ የለም። ምንም የምናየው ነገር ስለሆነ ምንም ይሄ የሚደበቅ ነገር ስለማይሆን የተደበቀ ነገር አይደለም። ግን በዚህ አመት ከተማው በጣም ተቸግሮ ውሃ ላይ ከፍተኛ ውሃ ደግሞ ከማንኛውም ነገር ውሃ ይበልጣል። ከእንጀራም ውሃ ይበልጣል። መቼም እንጀራ መጀመሪያ ውሃ ሳንታጠብ እንጀራ አንበላም። ምንም ቢሆን ቢሆን የፈለገ ቢሆን ቢሆን ከውሃ የበለጠ ነገር የለም። ውሃ ተቸግረን ሳለን በዚህ አመት ያው ረጅ ድርጅት ይህንን ሶላር ሰጠ። ነገር ግን ህዝቡ የሚፈለግበት ነገር አለ። ምኑ ማስቀመጫው፣ የሶላሩ ማስቀመጫ ማን ይርዳ? ህዝቡ አቅም የለው፣ ደካማ ነው። ከየት ይድረስ? ተጠየቀ የትም ቦታ ቢነሳ ቢወደቅ ምንም ማድረግ አይቻልም። ከዛ በኋላ ምንድነው የተደረገው? የሀገር ሽማግሌዎች ወደ እኒህ አባት መጡ። ምን እናድርግ? ይህን እድል ሊያልፈን ነው። ይሄ የሶላር ተሰጥቶን ነበር፣ ነገር ግን ሌላ ቦታ ሊሄድ ነው፣ ማስቀመጫ መስራት ስላልቻልን ሌላ ቦታ ሊሄድ ነው ሲባል 3.5 ሚሊዮን ፈጅተው ለዚህ አብቅተውናል። በእውነቱ እሳቸውማ እያየናቸው አይደል? እያየናቸው አይደል? እያደሩ ቢገፉ ቢገፉ ከፍ እያሉ ከፍ እያሉ ከማንም በላይ እየሆኑ ሄዱ። እንዲያው የምታውቁት ነገር ነው። እስካሁን ድረስ እኮ በህይወት የሉም። ግን ለኛ ግን ያው እያየን ነው። እሳቸው የሚጣላ እየወደቀ እሳቸው ግን ከፍ እያሉ ነው የሄዱ። እና አሁንም አባታችን በእውነቱ ገና ብዙ ይሰሩልናል፣ ያኑርልን።
ስለሚሰሩልን አሁንም ይጠብቅልን ፈጣሪ አምላክ እግዚአብሔር ከፍ ያድርግልን። ከማንም በላይ ቢሆን መቼም ትላንትናም ዛሬም ብዙ ተብሏል። እኔ እንዲያው በእውነት የመናገር አቅም የለኝም። ከውስጤ ግን ምንም ማድረግ አልችልም። ስሜቴን መግለጽ አልችልም። እንዲያውም አሁን ላይ ይተናነቀኛል። ሰው ለሆነ ሰው እኮ ወንቅሸት ማየት ብቻ በቂ ነበር። አባታችን ናፍቀናል፣ እንዲያው ሳስተናል። ለዓይነ ሥጋ ያብቃን፣ ከፍ ያድርግልን። እድሜ ሕይወትን ከፍ አድርጎ አርዝሞ ከኛ በእውነት ተገናኝተን ዓይነ ሥጋ ያብቃን። እግዚአብሔር ይስጥልን። አመሰግናለሁኝ።
እኔ መናገር የምፈልገው ሌላውን ነገር ትቼ ስለ ውሃው ብቻ ነው። ይህ ሶላር ረጅ ድርጅት ከገዛው በኋላ አዲስ አበባ ላይ ቅድም ሲነገር እንደነበረው ከአንድ ዓመት በላይ ተቀምጧል። ከአንድ ዓመት በላይ ሲቀመጥ መጀመሪያ ሶላሩ ሲገዛ የነበረው ውል ማስቀመጫውን ወረዳው ሊሸፍን ነው። ወረዳ ረጅ ድርጅቱ ሶላሩን ገዝቶ እስከዚህ ድረስ በራሱ ትራንስፖርት ሊያመጣ፣ ወረዳው ግን ማስቀመጫውን ራሱን ችሎ ሊጠብቅ ነበር። ባለው ሁኔታ ወረዳው ከአቅሙ በላይ ሆነ። ይህን ሶላር ማስቀመጫ መስራት ከአቅሙ በላይ ሲሆን ይህ ሶላር ከአንድ ዓመት በላይ የተቀመጠ የተሰጠን የጊዜ ገደብ አለቀ። ያ የጊዜ ገደብ አልቆ 10 ቀን ነው ምናምን 15 ቀን ወደ ሌላ ወረዳ ሊዞር ነው። ይህን ማድረግ የማትችሉ ከሆነ ሲባል ያለው የከተማው ሰው አማራጭ ጠፋው። ከችግሩ የተነሳ የሚሄድበት ጠፋው። በጀሪካ ውሃ 10 ብር ምናምን ተብሏል። 10 ብር ሳይሆን 10 ብር ወራጅ ውሃ ነው ለዕቃ ማጠቢያ። የሚጠጣ ውሃ 30 ብር ነው ስንገዛ የነበር። ለአንዲት ጀሪካ 30 ብር ነው ስንገዛ የነበር። ስለዚህ ምን እናርግ? ተወላጅ ነን ባለሀብት ነን የሚባል ሰው ሁሉ ከደራ እስከ አዲስ አበባ እስከ ውጭ ድረስ ተጠይቋል። አልተቻለም። የመጨረሻ በ11ኛው ሰዓት አባታችን ተጠየቁ። የሀገር ሽማግሌው ወጣቱ ተሰብስበው አባታችንን ማንጠይቅ ሲጠየቁ የሰጡት ምላሽም ይህን የመሰለ stand እስከ አዲስ አበባ ድረስ በራሳቸው የግዥ ባለሙያ፣ እስከ ቁፋሮው ድረስ በራሳቸው ባለሙያ፣ የክልል ውሃ ቢሮ ባለሙያው መጥቶ በኢትዮጵያ በአማራ ክልል ያልዞርንበት ወረዳ የለም። ቁፋሮ ሌላ ቦታ ላይ በስካቫተር ነው የምናስቆፍር፣ እንደዚህ አይነት ቁፋሮ በሰው ኃይል አላየንም የሚል ነገር አስቀምጦ ነው ሄደ። ስለዚህ የውሃው ችግር እስኪ እናቶቻችን እህቶቻችን አስታውሱት። ገልዳ ላይ 9 ሰዓት ጀምሮ የጋሬው የሰው ጓጓታ፣ ዱላው፣ ቦክሱ፣ ጀሪካ መቀማማቱ፣ ልብስ እንትን የነበረው ያን ያስቀሩልን። በሌሊት ሰው ተነስቶ ሲሄድ የነበረውን ችግር ያንቀርፈውልናል። አባታችን እድሜ ይስጥልን። በጠየቅናቸው ልክ እንግዲህ ይሄንን ያህል ሀብት ልናጣ የነበርነን ከዚህ በላይ ምንም የለም። ሰው እኔ ለራሴ ለግሌ ብዙ ነገር ላጣ እችላለሁ። አገር ግን ይህንን ያህል ሀብት ልታጣ ስትል ደርሰው ከዚህ በላይ ምንም ስለሌለ ሀገራችን ደራ እንደ ደራ በ15 ቀን ውስጥ ይህን ሀብት ልታጣ ነበር ተነስቶ ወደ ሌላ ወረዳ እኔ እያለሁ በማለት ይህንን stand ሰርተው ከግንቦት 15 ጀምሮ አሁን ሁላችንም አሁን እንዲያውም በርሜል ወደ መሸጥ ልንገባ ነው። ሰው ቀጥታ ቤታችን ውሃ እየተቀዳ ነው። የውሃ ጽሕፈት ቤት ባለሙያዎቻችን ትናንትና የሰጡን ምንድን ነው? ድሮ ውሃ እየተደወለ በእኛ ገጥ ክፈቱልን ክፈቱልን ነበር። አሁን ከአቅም በላይ ሆኖ እየፈሰሰ እየተደፋብን ነውና ዝጉልን በማለት ተቸገርን ብለዋል። አባታችን እድሜያቸውን ያርዝምልን፣ ባሉበት ይጠብቅልን፣ ለዓይነ ስጋ ያብቃን። አመሰግናለሁ።